አንድ ሰው ምንም ስላደረገ ጀሀነም እሳት ላይ እየተቃጠለ ነው ማለት አትችልም። አንተ እዚህ ዱንያ ላይ ሆነ ስለ አኬራው ማወቅ አትችልም። አንደኛ ይሄ
አይ ይላል ይላል።
ይሄ ራሱ ትልቅ ውሸት ነው።
ነብይ ምን አለ? Literally ምን አለ መሰለ ነብይ፣ በእኔ ላይ ዋሸ ገሃነም ይገባል አለ።
አይ የዋሸ
ገሃነም ይገባል አለ።
እሱ ለወንጀሉ ለዋሸበት ወንጀል ይቀጣል።
ገሃነም የገቡት ደግሞ እይ በአፋቸው ውስጥ እንደ እስልምና፣ ቆይ፣ በአፋቸው ውስጥ እንደ እስልምና የብረት ሰንሰለት ገብቶ በቂጣቸው ውስጥ ትኩሱ እንደሚወጣ የተቀመጣል። እንደዛም እንትን እየተባለበት ሊሆን ይችላል። Anyways ካላወቀው mic ያዝና በከሪ ቀጥል፣ አሊያም ምረጥ።
እኔ ነገርኩህ እኮ፣ እኔ ድምፅ ሰምቼ አንተ የሚወስነው ነገር አይደለም። እኔ በራሴ ከእውቀት
በቃ mic ያዝ፣ Mic ያዝ፣ mic ያዝ፣ mic ያዝ። ስለዚህ at least ተቃራኒ ሀሳብ ከሆነ፣ አንደኛው ትክክል ከሆነ እነኚህ ስህተት ይሆናሉ። እነኚህ ትክክል ከሆኑ እሱ ትክክል ይሆናል። ምርጫው ግልጽ ነው። በከሪ እንኳን ደህና መጣህ።
እንኳን ደህና ቆየኝ።
መልካም፣ ጥያቄው ግልጽ ነው ለአንተም። የትኞቹ ኡስታዝ ነው ትክክል? ገሃነም የሚገባው የትኛው ነው? የትኞቹ ናቸው ትክክል?
ማንኛውም የዋሸ ሰው ካለ፣ የቀጠፈ ሰው ካለ አዎ ጀሃነም ይገባል።
ስለዚህ ማንኛው ነው ከሶስት ኡስታዞች? ሁለቱ ተመሳሳይ ነው ያሉት፣ ኢብን ሀጀር አልአስቀላኒንም ስለከተተ ከሙፈሲራቹ ጋር እነኛ ተመሳሳይ ናቸው። ያንኛው ኡስታዝ ዋሽተዋል ብሏል። እነሱ ናቸው የዋሹት፣ እሱ ነው የዋሸው።
ምን ብለው ነው የዋሹት? የዋሹትን ውሸት እኮ አልሰማሁትም መጀመሪያ።
አንደኛው የመጀመሪያው ኡስታዝ እፎይ ከሚዋሸው አንዱ ብሎ፣ በዋናነት እፎይ ከሚዋሸው ብሎ፣ ሰዎችን ካደነቆረበት በውሸቱ ብሎ ነቢያችን በአንድ ሌሊት ከዘጠኝ ሴቶች ጋር ይገናኛል ብሎ ተናግሯል አለ። ይሄ ውሸት ነው አለ። እነኛ ደግሞ መጡና no፣ ነቢያችን በአንድ ጥባት ከዘጠኝ ሴቶች ጋር ግንኙነት አድርጓል። ማስረጃ አብዱ ሰመድ ምንድን ነው ያለው? ሁሉም ሙፈሲሮቻችን የሚስማሙበት ነው። ያንኛው ኡስታዝ ደግሞ ምንድን ነው ያለው? ኢብን ሀጀር አልአስቀላኒን ማስረጃ አንጥቶ ነቢያችን ፍትሃዊ ለመሆን ነው ይሄን ያደረገው። ወደ መንገድ ተጉዞ ነበረ፣ ሲመለስ ከዘጠኙም ሴቶቹ ጋር ግንኙነት አድርጓል። ይህንን ያደረገው ፍትሃዊ ለመሆን ነው ብሎ አስቀመጠ። ስለዚህ ምን ብሏል? ያንኛው ዋሽተዋል፣ ግንኙነት ነቢያችን አደረገ የሚሉ ዋሽተዋል አለ። ስለዚህ ኢብን ሀጀር አልአስቀላኒ እና ሁለቱ ኡስታዞች በዚህኛው logic፣ በዚህኛው ኡስታዝ መሰረት ገሃነም የሚገቡ ይሆናሉ ማለት ነው። እሱ ትክክል ከሆነ ዋሽተዋል ስላለ፣ ነቢያችሁ ደግሞ ማንኛውም በእኔ ላይ ዋሸ ገሃነም ይገባል ብሏል። እነሱ ትክክል ከሆኑ ደግሞ እሱ ውሸታም ይሆናል ማለት ነው። የማንኛው ደጋፊ ነህ አንተ?
ሁለቱም አንድ ሰው ጀሃነም ሊገባ የሚችለው አውቆ ሆን ብሎ ከዋሸ ነው። አሁን ሲመስለኝ ከሁለቱ አንዱ ሁለታቸውም የራሳቸውን ምልከታ ነው እዚህ ጋ ያስቀመጡት። የራሳቸውን ምልከታ አስቀመጡ ማለት ደግሞ ጀሃነም ያስገባቸዋል ማለት አይደለም። ነገር ግን ሀዲሱ ያለው
ማንኛው ነው እየዋሸ ያለው? ማንኛው ነው እየዋሸ ያለው? ወንድማችን እየዋሸ ያለውን ብቻ ንገረን አሁን።
ለምሳሌ ሁለት የክርስትና መምህሮች ሊኖሩ ይችላሉ። በአንድ ጥቅስ ላይ
እየዋሸ ያለውን ንገረን፣ እየዋሸ ያለውን ንገረን። ምክንያቱም ውሸት ነው ብሏል። በነቢያችን ላይ እየተዋሸ ነው ብሏል አንደኛው። ስለዚህ እየተዋሸ ያለውን ማንኛው ነው እየዋሸ ያለው?
ስማኝ መጀመሪያ አንተ እኔ የፈለግከው ሁለቱም አልዋሹም።
እየዋሸ ያለውን ንገረን። ከስሩ ነው በቃ ከስሩ ነው። ሁለቱም ካልዋሹ ታዲያ እኔን ውሸታም ለምን ትለኛለህ? እኔም ትክክል ነኛ ታዲያ። ምክንያቱም እንደ ሁለተኞቹ ስለተናገርኩኝ እኔ የተለየ እኮ አልተናገርኩም። እኔ ውሸታም ለምን ትላላችሁ ታዲያ?
እሺ okay፣ አንዴ ላውራ።
ምረጥ።
ላውራ አንዴ።
ማንኛው ነው ትክክል?
እኔ ለመምረጥ አይደለም።
ካልመረጥክ ከታችን እስልምና ያለ ውሸት አይቆምም ስንል አንድ ማስረጃችን እነኚህ ናቸው። እኔ ለሃይማኖቴ፣ ትክክለኛው ሃይማኖቴ ላይ ስቆም አንደኛው በሃይማኖቴ ላይ ከቀጠፈ ከላይ ዋሽቷል ማለት ወኔው አለኝ፣ ተሳስቷል ማለት ወኔ አለኝ። ሙስሊሞች ግን ወኔው የላቸው። ምክንያቱም ራሳቸው deceiver ስለሆኑ፣ ውሸታም ስለሆኑ፣ አጭበርባሪ ስለሆኑ። አያችሁ፣ በሃይማኖታቸው እንኳን ሁለት ተቃራኒ ነገር እየተነገረ ኡስታዛቸውን ለመከላከል ሲሉ አይ ሁለቱም ትክክል ናቸው። ሁለቱም ትክክል ከሆነ እኔም ትክክል ነኝ። እኔን ውሸታም ነኝ ውሸታም አትበሉ። እኔም ትክክል ነኝ። ምክንያቱም እነሱ እንዳሉት ነው የሚያልኩት። እኔም ዋሽተሃል ይለኛል። የቅድሙ ላይ ካያችሁት አንተ ነህ እንጂ ዋሻው፣ ሁለቱ ግን እነኛ ትክክል ናቸው ይለኛል። እኔ እኮ ከእነሱ እንዳሉት ነው ያልኩት። አይ እነሱ ተቃራኒም ቢሆን የተናገሩት የእነሱ ትክክል ነው፣ የአንተ ግን ትክክል አይደለም። እኔ እኮ የተናገርኩት እነሱ እንዳሉት ነው። እነሱ ያነበቡትን መጽሐፍ ነው ያነበብኩት። እኔ ምንም ሌላ ነገር ያነበብኩት የለም እኮ። አሚር እንኳን ደህና መጣህ። አሚር ይሰማል?
አዎ ይሰማል። ሰላም።
ሰላም ነው። እንዴት ነው?
በመጀመሪያ ሰላም አለይኩም።
ወአለይኩም
ሰላም። Normal ሰላም ላንተ ይሆናል እኮ መልሰ ሰላም ባንተ ሊሆን ማለት ነው።
ነገር ግን ተከልክላችኋል። By the way ሳሂህ ሙስሊም 2167 ላይ ክርስቲያኖችን እና አይሁዶችን ቀድማችሁ ሰላም እንዳትሏችሁ መንገድ ላይ ካገኛችሁ ወደ ጠባብ ቦታ ገፍትሯቸው ይላል። ክርስቲያኖችና አይሁዶችን ቀድማችሁ ሰላም እንዳትላቸው ሳሂህ ሙስሊም 2167። ክርስቲያን ክፈትለት። ወደ topic ኣችን ወዲያው back እናደርጋለን፣ shift እንዳንሆን ውሸት ያወራል ብለው ስለሚሉ። ሳሂህ ሙስሊም 2167 ላይ ክርስቲያኖችና አይሁዶችን ቀድማችሁ ሰላም እንዳትሉ መንገድ ላይ ካገኛችኋቸው ወደ ጠባብ ቦታ ገፍትሯቸው ነው የሚለው። ቀድመህ ሰላም ስላልከኝ ነው።
Okay ይሆናል፣ እንደዛ ይሆናል።
ክርስቲያን መክፈት ትችላለህ?
ማለት?
አንድ አዲሱን ያሳየ ብዬ ነው። Okay፣ ሳሂህ ሙስሊም 2167 ላይ okay፣ ርዕሱ chapter ኡ ራሱ ምንድነው? እሱ the prohibition of initiating the greeting with the people of the book, how to respond to them። የመጽሐፉ ሰዎችን ሰላም ስለማለት መከልከል ነው ርዕሱ ራሱ የሚያወራው። አቡ ሁሬራን ያስተላለፈው የአላህ መልእክተኛ ነቢዩ ያለውን ይላል። Do not greet the Jew, look, do not greet the Jewish and the Christians before they greet you። አይሁዶችና ክርስቲያኖች ቀድመው ሰላም ሳይሏችሁ በፍጹም ሰላም እንዳትሏቸው። And when you meet any one of them on the roads, force him to go to the narrowest part of it። መንገድ ላይ ካገኛችኋቸው ደግሞ ወደ ጠባቡ ቦታ እንዲሄዱ ግፏቸው ወይንም አስጨንቋቸው። ምን በሏቸው? Force him to go to the narrowest part። Okay፣ ወደ topic ኣችን back እናደርግ። እሺ፣ ለማንኛውም የትኛው ኡስታዝ ነው ትክክል?
ከየትኛው ነው? ከየትኛው?
ከሶስቱ ኡስታዞች፣ ያ ከሶስቱ ኡስታዞች ያ ሁለቱ ተመሳሳይ ናቸው ሙፈሲሮቹን ጨምሮ። አንደኛው ኡስታዝ ግን ከነሱ አስተምሮ ስለሚለይ እኔንም ከነሱ ጋር ካቶኝ ቀጣፊ፣ ውሸታም፣ በነቢያችን ላይ የቀጠፈ ብሏል። ቡሃሪ 106 ላይ ደግሞ ማንኛውም ሰው በእኔ ላይ ከዋሸ ገሃነም ይገባል ብሏል። ስለዚህ ተቃራኒ ሀሳቦች ስለሆኑ at least አንደኛው ትክክል ሲሆን ሌሎቹ ውሸታም ይሆናሉ። በዚህም መሰረት ገሃነም የሚገቡ ይሆናሉ ማለት ነው። እሱ ትክክል ከሆነ እኔን ጨምሮ እነኛ ኡስታዞቹ ሙፈሲሮቹ በነቢዩ ላይ ቀጥፈናል ማለት ነው። በዚህ መሰረት እንደ ነቢዩ አስተምሮ ገሃነም ከምንገባው ይሆናል ማለት ነው። እነሱ ትክክል ከሆኑ ደግሞ እኔም ትክክል ሆናለሁኝ። ኡስታዛችሁ ያኛው እኔን ቀጥፈሃል ያለው ውሸታም ይሆናል ማለት ነው።
እሺ፣ በመጀመሪያ ደረጃ ማለት ነው የሰው ልጅ ይሳሳታል አይሳሳትም?
መሳሳት ሌላ ነው።
እንዴት?
ስለዚህ ማንኛው ነው የተሳሳተው?
እኮ እሱን ልነግር የምችለው እኮ እኔ ከምጠይቅ አንጻር መለሰልኝ ነው አይደል?
መሳሳት እኮ ያለው መሳሳት ሊኖር ይችላል። ውሸታም ብሎ እኮ ነው የሰራው ቪዲዮ። ለእኔ ምላሽ ነው። አንዴ አይደለም የሰራው።
እሱ ሰው ነው እኮ አይደል?
አንዴ ሳይሆን አሚር፣ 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 አንዴ አይደለም፣ አንዴ ሰራ፣ ደገመው። ደግሞ እፎይ ከዋሸበት ብሎ ሁለተኛ ሰራ። ይሄ እንደዚህ ውሸታም ከሆነ እኔ ውሸታም ካለ ሙፈሲሮቻችሁ ውሸታም በሉ፣ እዚህም ያሉ ኡስታዞቻችሁ ውሸታም ናቸው በሏቸው። እሱም ብቻ አይደለም፣ አንዴ አይደለም አሚር ከሳዳት ከማል ጋር ውሸታም ተባብሏል። ሳዳት ከማል ውሸታም እንዲል አሳያለሁ። ቪዲዮ ሰርቼበታለሁ። Part 1 ላይ ካየኸው ሳዳት ከማል ያብራራውን ልክ እኔ እንዳብራራሁት እኔም ውሸታም ለማለት ብሎ እንዲህ ብለው ይላሉ አለ። ስለዚህ እንደዛ ካልክ ሳዳት ከማል ውሸታም ይሆናል። ከአቡ ሃይደር ጋር ይጋጫል። አሁንም ይሄ ኡስታዝ ነው። አቡ ሃይደርም ውሸታም ይሆናል። ሌሎቹ ኡስታዞች ይህንን መጽሐፍ የተረጎሙ ሼክ እንትና ይህንን
መሐመድ ዘይኔ፣ መሐመድ ዘይኔ፣ ሼህ መሐመድ ዘይኔ።
ያ በሳውዲ መንግስት ስፖንሰር ነው የተተረጎመው ቁርአኑ። በመስጊድ ውስጥ እንዲሸጥ እንኳን አይፈቀድም። By the way ይሄ ቁርአን አይሸጥም።
ለምን?
በመስጊድ ውስጥ ለማስተማሪያነት ብቻ እንዲውል ነው የታተመው። ይህንን ቁርአን የተረጎሙትም ቀጣፊ ተብለዋል ማለት ነው። ምክንያቱም እሳቸውም እኔ እንዳልኩት ብለው ቀጣፊ ብሏል። እኔን ቀጣፊ ሲል እኔም ብቻ ሳይሆን ማለት ያለበት ይህንን ቁርአን ባለቤትም ቀጣፊ ሊላቸው ይገባል። ይህም ብቻ ሳይሆን ይህን ቁርአን አናመጣለን። ይህን ቁርአን ደግሞ የተረጎሙት ሼክ ሰይድ ሙሐመድ ሳዲቅ እና ሀጂ ሙሐመድ ሳኒ ሀቢብንም ቀጣፊ ብሏቸዋል ማለት ነው። ምክንያቱም እሳቸው እንዳሉት እነሱ እንዳሉት ስላልኩኝ ማለት ነው። ይህም ብቻ ሳይሆን ሀዲሳቶችንም ሀዲሳቶች ተርጓሚ ለምሳሌ ሀፊዝ የሳሂ ሙስሊምንም ቀጣፊ ይለዋል ማለት ነው። እያልን እያልን እንዳለ ቀጣፊ አድርገን እናስጥላችኋለን። ምክንያቱም እኔን ቀጣፊ ባለ ቁጥር እኔ መጽሐፍቶቹን የጠቀስኩት የነኚህ እንትኖች እንዳለ ውሸታም የሆኑና ገሃነም ከሚገቡ ይሆናሉ ማለት ነው።
ስለዚህ አሁን አንተ የተበሳጨው
ስለዚህ ምርጫ አሳውቀናል።
ውሸታም ስላለ ነው ወይስ
ለምን ለምን በሳጫለሁ?
ማስረጃ?
ለምን በሳጫለሁ? እኔማ ታማኝ እንደሆንኩኝ እኔ ደጋግሜ ራሴን challenge አድርጉኝ ብያለሁ። ለምናገረው ነገር ለአንድ ቀን አይደለም በአመት ውስጥ እኔ የተናገርኩትን አንዲት ውሸት ልታመጡ አትችሉም። ያልተጻፈ በህግ እንጠይቃለን ምናምን ልጮህ ትችላለህ አዳሜ። ህግ አይጠይቀኝም። መጅሊሳችሁም የፈለገ ብጮህ ምንም አያደርገኝም። ምክንያቱም በመረጃ እንደማወራ ደጋግሜ ነግሬያችኋለሁ። አንድ አምጡ ብያቸው ነበረ። ፈልገው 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 አንድ ቪዲዮ አንድ እንትን ነበር ያመጡት። እሱን መረጃ መልሼ challenge አደረግኳቸው። ቁርአን ላይ የለም፣ ሐዲስ ላይ የለም፣ even የቀደምት ታሪኮች ላይ የለም። Fabricated ነው። ቪዲዮ ሰሩብኝ እፎይ ቀጠፈ ብለው ማለት ነው። ነቢያችን የሆነች አሮጊት እንጨት ተሸካሚ እንጨት ተቀብሏት ገነት ትገቢያለሽ አላት ምናምን የሚል ተረት ተረት አለ። ይሄ በመስጊዱ ሲነገሩ ሲነገሩ ኖረው እውነት መስሏቸው ነበረ። ውሸት ነው ስል ቀጠፈ በነቢያችን ላይ ብለው ቀወጡት። አምጡ ማስረጃውን። እሺ እኔ sorry ልበልላችኋለሁ። የለም ዳኢፍ ሐዲስ እንኳን እሱን አታመጡም እንደዛ የሚል ትናንትና የተፈበረከ የነቢያችሁን ስብዕና ለመገንባት ሐሰት የተጻፈ ነው። ከዛ ውጭ ግን ምንም ማምጣት አልቻሉም ነበር። አሁን ይህንኛው ደግሞ እያደረገ ያለው እፎይ ከዋሸበት ብሎ በአንድ ሌሊት ከዘጠኝ ሴቶች ጋር ተገናኝቷል የሚለው ውሸቱን ነው ብሏል። ለሴ እሺ ውሸቴን ከሆነ እነኚህ ኡስታዞችም አብረውኝ ዋሽተዋል ማለት ነው። ኢብን ሀጀር አልአስቀላኒም ዋሽቷል ማለት ነው። በዚህ ትስማማለህ?
ሰዎችን ተዋቸውና ግን አንተ ግን ደስተኛ ነህ በህይወትህ?
በጣም ደስ ከሚለኝ መካከል አንዱ የሙሐመድን ገመና መግለጥ።
ለምን?
በጣም ከሚከፋኝ ነገር ደግሞ ምንድን ነው መሰለህ? በጣም ከሚከፋኝ ነገር የሙስሊሞች ድንቁርና በጣም ያሳዝነኛል። ምክንያቱም የተጻፈ እያሳየዋቸው
አንድ የማያ
በመረጃ እያሳየናቸው still እኔን ላለመቀበል በሐሰት ያሉ ኡስታዞቻቸውን support ያደርጋሉ። ይህንን ነገር ሳስበው ሳሂህ አል ቡካሪ 1913 ላይ ነብዩ የተናገረው ትዝ ይለኛል። ወይንም ደግሞ
አይ እፎይ።
በቀራ 79ኛውን አያ ተፍሲር ኢብን ከሲር የፈሰረበትን ሳስበው የሙስሊሞች ጭንቅላት እውነት የሚገልጽ እላለሁ። ወይንም ደግሞ ሲራው ላይ 256 ላይ ያለውን ሳስብ የሙስሊሞችን ጭንቅላት በትክክል የሚገልጽ ብዬ እላለሁ። እና እሱ ነገር ትንሽ ያጽናናኛል። እንደዛ ካልኩ በኋላ አስቀድሜ ከፋና ምን አይነት ጭንቅላት ነው ያላቸው ካልኩ በኋላ ልክ ሙፈሲሮቻቸው ያለውን ነቢያቸው ያለውን ሳስብ እውነትም ዘገምተኞች የኔ ተከታዮች መሀይማን መረዳት የማይችሉ ማንበብ መጻፍ ማያውቁ ማለቱ ትክክል ነውን ብዬ እንዳስብ አደርገኛል ማለት ነው። Anyways ቃል ምን ልታሰማን ነው?
አይ አሁን በተናገርከው ዙሪያ ላይ ሼህ ኢብራሂም ምን ብለዋል መሰለ? Literally ቃል በቃል 90% ኢትዮጵያውያንና ኤርትራውያን ሙስሊሞች ቢሰበሰቡ ማለት ነው ቁርአን ቀርተናል፣ በልባችን አለ እናውቀዋለን ይላሉ እንጂ ምን እንደሚል አያውቁም። ለምን ከተባለ አስተማሪዎቹ በትክክል ስለማይተረጉሙላቸው ነው። ስሙትና እስኪ ከሳቸው አንደበት።
እኮ በጣም እኔን ትታ ትሄዳለች ብለህ እንዳትጠረጠር እንዳትፈራ አላህ ገለጸልህ። ምን አለ? فيهن يعني በጀና እኮ ያሉት ሴቶች قاصرات الطرف። مشكلة የኛ مشكلة ምን መሰላችሁ? ሁላችን ቁርአን ኸትመናል፣ ጨርሰናል፣ ቀርተናል እንላለን። أنا ورب الكعبة أقول لكم والله والله በኢትዮጵያ በሙሉ፣ በኤርትራ በኢትዮጵያ ያሉ በሙሉ እስላም የሚባል ሰው ብንሰበስባቸው 90% ይህን አሁን የምቀራው አያት ትርጉሙ አያውቁም። አሁን የምቀራቸው አያቶች በህይወታቸው በሙሉ ተሰምተው አያውቅም። ምክንያቱም ቁርአን የሚፈስርላቸው እንደዚህ አድርጎ በደንብ አድርጎ ትርጉሙ የሚፈስር እስካሁን ድረስ እንደዚህ የለም ለማለትም ባንደፍር ይህን ነገር እውነቴ ነው፣ ብዙ ሰው ትርጉሙ አያውቅም። እንግዲህ شوفوا فيهن يعني በጀና قاصرات الطرف አይናቸው ለባልዋ ብቻ የሚያይ አይን ነው ያላት እንጂ ወደ ሌላ ሰው የሚያይ አይ አልፈጠረላትም አላህ سبحانه وتعالى ማለት ነው። ንጽህት ነች። يقول كأنهن بيض مكنون። ቁርአን እኮ ነው የምቀራው። بيض مكنون ታውቃላችሁ ምንድን ነው? እንቁላል ለምሳሌ
ምን ይላሉ እሳቸው? እዚች ጋር ስሙትና
ያወጣችው ነገር እሷን ይዞ ነው የሚጓዙ ብዙ ሰዎች። እና አሁን ለምሳሌ ተናገረ አላህ سبحانه وتعالى ስለ ጡታቸው፣ ስለ ባታቸው፣ ስለ እግራቸው፣ ስለ ፀጉራቸው፣ ስለ ውበታቸው ተናገረ።
አሁን እፎይ እፎይ
አላህ ተናግረዋል፣ ነቢያችን ተናግረዋል። ሼክ እብራሂም ማን ነው ይለፈው ብለው የሚያልፈው ይህ ነገር? ይህ እኮ ሰዎች እኮ አይወዱትም ብዬ የማልፈው ትልቅ ወንጀል አይደለም? እናገራለሁ።
እናገራለሁ ብለዋልና እፎይ የሚናገራቸው እዚህ የሚነበቡት ሀዲሶች በሙሉ አያውቋቸውም እና ለዛ ነው እንትን የሚሉት። ይሄ እንግዲህ ሼህ ኢብራሂም ማለት ትልቅ ዑለማ ናቸው። በጣም የማያውቃቸው ሙስሊም የለም። ፈትዋ የሚሰጡ በቲቪ ናቸው። እሳቸውን ሳይቀር ይጮሁባቸዋል። በቃ ለምንድን ነው እንዲህ የምታነቡ እንደዚህ የምትናገሩት እየተባሉ ግን እሳቸው ይኸው በዛ ምክንያት ነው ይህንን የተናገሩትና ይህን ለማለት ነው እፉዬ።
እሺ፣ እናመሰግናለን። ወደ topic ኣችን back እናድርግ። Topic ኣችን በግልጽ ማንኛው ኡስታዝ ነው የቀጠፈው የሚል ነው። ያ ኤርትራውያን ተደምረው ኢትዮጵያውያን ተደምረው ቁርአንን አክትመዋል እንጂ ትርጉሙን አያውቁትም። እኛም ደጋግመን የምንለው ይሄንን ነው። ሸምድደውታል አረብኛውን። ከዛ ውጪ ሙፈሲሮቻቸው ምን ይላሉ የሚለውን አብዛኞቹ አያውቁትም። ለዛም ነው ስድብ፣ ጥላቻ ጥላቻ ነው ያለባችሁ ስድብ ነው የሚሉት። ለዛ ነው የምናቀርበው መረጃ። By the way ደጋግሜ እላችኋለሁ፣ የተጻፈ ማንበብ ስድብ ሊሆን አይችልም። ስድብ ከሆነ ምንድን ነው የሚሆነው? ያንን የተጻፈውን መጽሐፍ ቀዶ መጣል ነው። Anyways ኢምራን ይቀድመሃል፣ ከድር ትቀጥላለህ። ኢምራን እንኳን ደህና መጣህ።
ሰላም ነው።
ሰላም ነው። እንዴት ነው?
አልሐምዱሊላህ። እስካሁን ስታወራ ስሰማው ማለት ነው አንድ ከእውቀት ጋር ያወራህ ነገር የለም። እንዳለ ዝም ብሎ ይሄ እኔ በጣም የሚገርመኝ ነገር የሚከተል ህዝብ
አዎ ምርጫ ብቻ ያሳውቃል። ምርጫ ማንኛው ኡስታዝ ነው ትክክል?
ባለፈው አንተ ከሁሱ ጋር መከራከር ለምን ፈራህ?
ምርጫህን ብቻ አሳውቅ። የሙስሊሞች ጭንቅላት ይሄ ነው የምላችሁ ለዛ ነው። ማንኛው እንደፈራ እስቲ አንዴ እስቲ comment ላይ አንዴ ው በሉና ጻፉ። እስቲ ድምፅ እንዳታወጡ ደግሞ ው በሉና አንዴ ጻፉ። አሁንም እንደዚህ ይላሉ ማለት ነው። እስቲ ጀግና ኡስታዝ ትክክል ከሆነ
ውሸት ሲደጋገም
ጀግና ኡስታዝ ያ ጀግና ኡስታዝ ትክክል ከሆነ ሌሎቹ ኡስታዞች ውሸታም ናቸው ማለት ነው። ገሃነም የሚገቡ ናቸው። ኢብን ሀጀር አልአስቃላኒ፣ ኢምራን፣ እንደገና ደግሞ አብዱል ሰመድ ገሃነም የሚገቡ ናቸው። Mic ን አንሳና ንገረን ኢምራን። ሞክሼክም ምን ብሏል? እኔ እንዳልኩት ብሏል። አንተ የጠራኸው ልጅ አሁን ትክክል ከሆነ ኢምራንን ጨምሮ ኢብን ሀጀር አልአስቃላኒ፣ አብዱል ሰመድ ገሃነም የሚገቡ ናቸው። ውሸታም፣ ቀጣፊ፣ መሀይም ናቸው።
እኔ ሲጀመር ከጅምር ጀምሮ ያልሰማውም አሁን ነው የገባሁኝ። ግን ማለት ነው አንድ የምታወራው ተጨባጭ ያለው ንግግር የለም።
አዳምጥ።
ሆን ብሎ አድምጦታል፣ ሰምቶታል። እንዲህ ገብተው መልስ እንደማይሰጡ ማሳየት ለእኛ ትልቅ ነገር ነው። By the way ከስር ቁጭ ብለው ተምረው ልክ guest ቤት ዘግቼ ስወጣ መረጃ የሚጠይቁኝ ሙስሊሞች አሉ። መማር እንፈልጋለን የሚሉኝ ሙስሊሞች አሉ። ገብተው በሚጨቃጨቁት፣ በሚሰጡት አስቀያሚ መልስ፣ በሚሳደቡት፣ በሚዝቱት ከስር ቁጭ ብለው የሚማሩ እልፍ ሙስሊም እህት ወንድሞች አሉን። መልስ ባልሰጠ ቁጥር መልስ እንደሌለው በደንብ እናሳይበታለን። ከድር እንኳን ደህና መጣ። ከድር መቀጠል ትችላለህ። ከድር።
እንዴት ነህ?
ሰላም እያለው።
መጀመሪያ አንተ ኦርቶዶክስ ነህ ወይስ ፕሮቴስታንት የሚለውን መጀመሪያ ብትነግረኝ ጥሩ ነው።
ምርጫን አሳውቀን እነግርሃለሁ። ምርጫን ንገረን። ማንኛውስ የትኞቹ ኡስታዝ ናቸው ገሃነም የሚገቡት?
እና እኔ የምልህ ነገር መጀመሪያ ሰዎችን ለማስተማር አንተ የሆነ ስነ ስርዓት
በቃ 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 መልስ ያለው ብቻ ነው የምንፈልገው። እየየ አንፈልግም። እዩ እህት ሙስሊሞች፣ እስልምና መልስ የለውም። ኡስታዞቻችሁ ተረት ተረት ነገሯችሁ። እስልምና የሁሉም ነቢያት ሃይማኖት ነው አሏችሁ። እስልምና መልስ አለው አሏችሁ። ውሸት። አሊ እንኳን ደህና መጣ።
አለ።
እንኳን ደህና መጣ።
መልስ አለ። እስልምና መልስ አለ።
አሁን የአሊን ጭንቅላት አሳያችኋለሁ። እኔ የጠየቅኩት እዚህ ጋር ቆላ ስጠይቀው ደጋ ያወራል። አሁን አድምጡት። እንኳን ደህና መጣ።
እስልምና መልስ አለ።
እሺ፣ የትኛው ኡስታዝ ነው ትክክል?
እስኪ ሐዲሱን ክፈተው እስኪ 52 15።
የትኛው ኡስታዝ ነው ትክክል? ማንኛው ኡስታዝ ነው ትክክል? ኢብን ሀጀር አልአስቃላኒን ያብራራው ነው ወይንስ ያንኛው ነው ትክክል?
በትክክለኛው የሚያብራራ ነው ትክክል።
ስለዚህ ማንኛው ነው ትክክል ንገረን። ሳሰማ ነው የገባው?
እስኪ ሐዲሱን
ሳታውቀው ነው የገባው? ሳታውቀው ነው የገባው? ሳሰማ ነው የገባው?
ሐዲሱን ክፈተው።
ሳታውቅ ነው ወይ የገባው? ሳታውቅ ነው ወይ የገባው?
አይ አይ ሰማህ ነው። ሐዲሱን ክፈተው አልኩህ።
ሳታውቅ ነው የገባው መልስ አለ ብለህ
52 15 ሐዲስ ክፈተው፣ ሰሒህ ቡኻሪ።
በቃ ታወቅከው እኮ ሐዲሱን እከሌ ነው ትክክል በልና ንገረን። እኛ መክፈት ማንበብ አይጠበቅብንም። ሐዲሱን ታውቀዋለህ፣ አንብበኸዋል። ሁለቱ የተቃረነ ሀሳብ ነው ያላቸው። ስለዚህ የትኞቹ ናቸው ትክክል? እኛ አይ ከሌ ነው ትክክል፣ ከሌ ነው ትክክል መፍትሄ ነው አንተ፣ እኛ አንልም። ምክንያቱም አንተ በገባ አንተ ባነበብከው መሰረት ይሄንኛው ተሳስቷል፣ ይሄንኛው ነው ትክክል በለን።
አሁን ምን አስፈራ? ሐዲሱን ክፈተውና እናንብበው አልኩ። ከ3000 በላይ ታዳሚያን አሉ። እናንብበው።
አሊ አሊ ነገርኩ እኮ፣ ደጋግሜ ነገርኩ። ምንም ያስፈራ ጉዳይ አይደለም።
ምን የሚያስፈራ ነገር አለ? ፈርተሃል? የምትደብቀው ነገር አለ? የምትደብቀው ነገር አለ?
አንብበሃል? ሐዲሱን ስላነበብክ እኛ ሐዲሱ ምንም አያደርግልንም ወዳጅ፣ ሐዲሱ ምንም አያደርግልንም። በቃ አንተ አንብበዋል አይደለ? ስለዚህ ባነበብከው መሰረት የአንተን መረዳት ንገረን። ይሄንኛው ትክክል ሐዲሱ እንዲህ ነው የሚለው፣ ይሄንኛው ኡስታዝ ግን እንዲህ ብሏል፣ ስህተት ነው። ይሄኛው ኡስታዝ እንዲህ በማለቱ ትክክል ነው በለንና ቀጥል።
እሺ፣ እዛ ማን ነው ዘየራቸው የሚል ነው ትክክል።
ተገናኛቸው ማለት ነው። ዘየራቸው ነው ወይንስ አልተገናኛቸውም?
ጎበኛቸው የሚል ማለት ነው።
እ
ጎበኛቸው የሚል ነው። የአረበኛው ደግሞ ቀጥታ ትርጉሙ እንደዛ ነው የምለው። አሁን አንተ በ confidence የምታወራው ነገር ሳይሆን የአረበኛው ትርጉሙ ጎበኛቸው ነው የሚለው እንጂ አንተ እንደምትለው ግንኙነት
ትክክል ስንጠራለን እ
ነገርኩህ እኮ ጎበኛቸው ነው የሚለው። ሐዲሱን ቃል በቃል እስኪ ማን ነው እናስተርጉመው እስኪ።
አሁን ንገረና፣ ንገረን፣ ማንኛው ነው እሺ ትክክል?
የአረበኛው
የትኞቹ ኡስታዞች ናቸው? ምክንያቱም እኛ አረብኛም ስለማንችል ታውቃለህ፣ መሀይም ስለሆነ ብዙም ሐዲስም ስለማናቅ እነ ከሌ ያብራሩት ትክክል ነው፣ እከሌ ያብራራው ትክክል አይደለም፣ እከሌ ያብራራው ትክክል ነው፣ እነ ከሌ ያብራሩት ትክክል አይደለም በልና ንገረን።
ይኸውልህ መጀመሪያ ማወቅ ያለብህ ብዙ ሪዋያ ብዙ ሐዲስ ማነው አመጣት እንዳለ ታውቃለህ አይደለም? አንድ አይደለም ሐዲስ ብዙ ሰሒህ አለ፣ ደዒፍ አለ፣ ሐሰን አለ፣ ብዙ አይነት ደረጃ እንዳለ ታውቃለህ።
እየነገርከን ያለው ዳኢፍ ሐዲስ ነው እንደ አንተ አንብበህ የመጣኸው?
ቡኻሪ ላይ ያለው ሰሒህ ቡኻሪ ላይ ያለው ጠዋፍ ዞረባቸው የሚለው ይሄ ጎበኛቸው የሚለው ነው። እኔ
እሺ፣ እሱ ማለት ምን ማለት ነው?
ስለዚህ ሐሰን ሚል ከዛ በፊት የተጠቀሰ ሐዲስ ሐሰን ሚል ወይ ደዒፍ ሚል ካለ ያ ተቀባይነት የለም ማለት ነው።
ችግር የለውም። አንተ በምታውቀው መሰረት፣ አንተ ቡሃሪ ላይ ባየኸው መሰረት ነብዩ ዘጠኝ ሴቶችን ተገናኝቷል ብለው ያብራሩት ነው ትክክል ወይንስ ደግሞ አልተገናኙም ብሎ ያብራራው ነው ትክክል? አሊ፣ ቢያንስ ስምህን ስትቀይር ዳውድ ዳውድ ነበር በፊት ስምህ። ቢያንስ ስምህን ስትቀይር ሰለሞን በልና ቀይረው፣ ሱሌማን በለው። የዳውድ ልጅ ሱሌማን ስለሆነ ጥበብ እንዲሰጥ ማለት ነው።
ምን አልከው?
Anyways ዳውድ ነበር ስምህ አውቃለሁ። ዳውድ ነበር ስምህን አውቀዋለሁ። ወደ ሱሌማን ብትቀይረው ሱሌማን በአንድ ሌሊት 100 ሴቶችን ጧፍ ያደርግ ነበር፣ ይዞር ነበር። Anyways ማንኛው ነው ትክክል? አሁን
ዳውድ አይደለም፣ የዳውድ አባት ነበረ። ስሜ የዳውድ አባት ነበረ። ስሜ ትክክለኛ ስሜ አሊ ነው። እሺ፣ ይሄ ደግሞ ድንቁርና ያሳያል። አታውቅም። እሺ፣
በፊት ስምህ ማን ነበረ? አቡ ዳውድ ነበር።
የመጀመሪያ ስሜ ዳውድ አባት ነበረ። ዳውድ አባት የመጀመሪያ ስሜ?
ማን ነበር ሚለው profile ላይ ማን ነበር የመጀመሪያ ስምህ?
ዳውድ አባት።
ዳውድ አባት። ስለዚህ ዳውድ ብልህ እኔ ምን አጠፋው ካደ?
ስሜ አሊ ነው።
ድንቁርና የዳውድ አባት ነው አሊ።
አዎ፣ እንደዛ ብለህ ጥራ እንጂ ዝም ብለህ ይሄ በ confidence የምታወራው ነገር ይሄ አያስኬድም። እሺ።
በፊት ግን ስምህ ዳውድ አባት ነበር።
አዎ።
እሺ፣ ዳውድ ብዬ በመጥራቱ sorry። Anyways አሁን ሐዲሱን በትክክል ያብራራው ማንኛው ነው? መልስልን።
ስለዚህ አሁን ሐዲስ ክፍቶና ቀጥታ ቃል በቃል ብናስተረጉመው ይሄ የምትደብቀው ነገር ካለ ንገረን። ካልሆነ አሁን ከ3000 በላይ ሰዎች እያዳመጡ ነው።
ክፈትለት። እኔ እኮ የምደብቀው ነገር የለም እኮ። 268ን ክፈተው ቡሃሪ። አረብኛውን አድርግለት፣ አንብብና ቀጥል። ቀጥል አሊ።
እሺ።
አንብበ።
ቃላ ካነ ነቢ ሰለም እሺ የዱሩ አላ ኒሳኢ አይሸታ በደንብ አይታይም። እስኪ translate አታረገው? ቀጥታ ይሄኛው በአማርኛ translate አድርገው እስኪ።
ይታያል፣ ይታያል።
ከታች በኩል ተቆርጧል።
ከታች ከላይ ገና መቼ አነበብክና?
في الليلة الواحدة ይላል። وكان عنده يومئذ تسع نسوة ይላል። ለነቢዩ ሙሐመድ صلى الله عليه وسلم ዘጠኝ ሚስቶች ነበሯቸው። በአንድ ሌሊት ሁላቸውንም ይዞሩ ነበር ነው የሚለው ሐዲሱ። አሁን ይሄን ወሲብ ያደርጉ ነበር ብለው ይነግሯቸዋል።
መልካም፣ እንግዲህ እስልምና ባቢሎን እንደቀጠለ ነው። ሄዶ የጠየቀው ሻሃዳ ሊይዝ አስቤ ነበረ ከዚህ በፊት፣ ነገር ግን የእፎይን አስተምሮ ከሰማው በኋላ ወደኋላ ፈግፍግ ያለውኝ ብሎ ለጠየቀው እፎይ እየዋሸ ነው ወይንስ ትክክለኛ አስተምሮታችሁ ነው ብሎ ሲለው፣ አይ እፎይ እየዋሸ ነው። ለምሳሌ በአንድ ሌሊት ዘጠኝ ሴቶችን ነቢያችን ይገናኛል ብሎ ዋሽቶባቸዋል በነቢያችን ላይ ብሎ ምላሽ ሰጠ ማለት ነው። እኔ ነኝ የዋሸሁት? ቅድሚያ።
ግን የራሱ ኡስታዝ ምን እንደሚል አድምጡ።
ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢዩ ፈዓለ ሀዛ ይሄን ያደረጉት ዒንደ ቁዱሚሂ ሚነ ሰፈር ለብዙ ዘመን ቆይ ወይም ለብዙ ወራት መንገድ ወጥተው ከመንገድ ሲመለሱ ነው። ከመንገድ ለብዙ ወራት ቆይተው ከመንገድ ሲመለሱ ከሁሉም ሚስቶቻቸው ጋር ተኝተዋል። ለምን ከተባለ ፍትሃዊ ለመሆን፣ ስሜት አላቸው ሚስቶቻቸው አይደለ? ስለዚህ ለሁሉም ፍትሃዊ ለመሆን እነሱ ጋር ጾታዊ ግንኙነት ያደርጉ ነበር። ለምን ከተባለ ሴቶች እንደምናውቀው ስሜት አላቸው እንደ ወንዶች አይደለ? ስለዚህ ያንን ስሜታቸው እንዳያስቸግራቸው ነብዩ ሰለላሁ ዐለይሂ ወሰለም ወደ አሁኑ ሲመጡ እነሱ ጋር ጠዋፍ ያደርጉ ነበር፣ ወይም ደግሞ አብራቸው ይተኙ ነበር። ማስረጃ ተመልከቱ። ፈት ኢነ ልሕክመተ እዚህ ጋር ጥበቡ ምንድነው ከተባለ ፊ ጠዋፊ ዐለይሂን እነሱ ጋር በአንድ ላይ መተኛቱ ጥቅሙ ምንድነው ከተባለ ካነ ነበረ ሊተሕሲኒህን እነሱን ለመንከባከብ ነበረ። ወካነሁ አራቸው ራሱ ፍትሃዊ ሆኖ ነቢያችን ሁሉም ጋር ተኝቷል። ለምን ሲባል ለብዙ ቆይተዋል፣ መንገድ ወጥተው ቆይተዋል። ስለዚህ ከመንገድ ሲመለሱ ያው የሁላቸውንም ሀቅ ለመወጣት ከሁሉም ጋር በአንድ ላይ ተኝተዋል ነው።
መልካም፣ እንደሰማችሁት የኛው ኡስታዝ ደግሞ ሲል በአንድ ሌሊት በአንድ ጥባት ዘጠኝ ሴቶችን ነቢያችን ወሲብ አድርጓል። ይህም ፍትሐዊ ለመሆን ነው ይህን ያደረገው አለ። ኡስታዙ ነው ያለው፣ እኔ አይደለሁም። ማንኛው ነው ትክክል? ኢብን ሀጀር አልአስቃላኒ ይሄ ኡስታዝ ወይንስ ያንኛው እፎይ ዋሽቷል፣ ነቢያችን በአንድ ሌሊት ዘጠኝ ሴቶች ጋር አልተገናኘም ያለው ነው? ማንኛው ነው ትክክል? ሌላ ኡስታዝ ደግሞ አሁንም ከሱ ጋር አትቅጠፍ በነቢያችን ላይ ብሎ ያለውን ኡስታዝ የተከራከረውን አድምጡት።
ይህን ሐዲስ ሁለተኛው ሐዲስ አልፈሰረው። የአሁኑ ሳለ ለምንድን ነው አንተ በዚህ ብቻ ተቅይድ ያደረግከው ነው? ምክንያቱም ሁሉ ይሄ ነው የሚናገረው። ሌላ ሐዲስ ላይ፣ ሌላ ሪዋያ ላይ ምንድን ነው?
ጅማዕ የሚል ቃል ፈጽሞ
Used to pass by or having sexual relation with all his wives in one night. At that time he had nine wives. በአንድ ሌሊት ዘጠኝ ሴቶችን ዞሮ በአንድ ሻወር መውሰድ which is ግንኙነት አድርጎ መዞር ማለት ግንኙነት መሆኑን በብዙ ማስረጃ ማምጣት እንችላለን። እዚህ ጋር የምንጨምርላችሁ ይህኛውም ሳሂህ አልቡካሪ 268 ላይ እንደዚህ ይላል chapter ኡ having sexual intercourse and repeating it፣ ወሲብ አድርጎ ስለመደጋገም የሚያወራ ነው ርዕሱ ራሱ። ከዛ በኋላ ነቢዩ በአንድ ቀን፣ ቀንና ማታ ማለት ነው፣ 11 ሴቶችን በአንድ ጥባት ጊዜ ታጥቦ ወሲብ ያደርግ ነበር። እንደውም ሰዎቹ ጉልበት አለው እንዲህንን የማድረግ ብለው ሲጠይቁ የ30 የወንድ ጉልበት ተሰጥቶታል። መቼም እዛው በሩ ላይ ያሉትን ሴቶች ለመጠየቅ አይደለም አንድ የታጠበ ሁለት የታጠበ የሚባለው። 30 ወንድ ጉልበት የተሰጠው እንዴት ነሽ አይሻ፣ ከድጃ እንዴት ነሽ ለማለት አይደለም። ከድጃ ሞታ ላይ ሰፊያ ደህና ነሽ ለማለት አይደለም። የ30 ወንድ ጉልበት የወሲብ ያስፈለገው ምን ሊያደርጋቸው እንደሆነ አይምሯችን ይሰራል። በተረፈ እዚህ ልጅ ጋር የሄደው ላይ የምታውቁት ካላችሁ share አድርጉለትና እኔ live ላይ እንዲመጣ ንገሩት። እናመሰግናለን ክርስቲያን። እንግዲህ በደንብ ሰምታችኋል። ገላጭ ቪዲዮ ይመስለኛል፣ በጣም የሚገልጽ ይመስለኛል። By the way በጣም ነው የጠቀመን ይሄ ልጅ።
አመናችሁም አላመናችሁም ይህን ቪዲዮ ከሰራው በኋላ አሁን ሶስት ልጆች መጥተዋል። ሙስሊሞች ሶስት ልጆች በጣም እምነት ነበራቸው በልጁ ላይ። በዚህ ቪዲዮ ብቻ ሶስት ልጆች እስካሁን መጥተዋል። Comment ላይ ራሱ የሉም ይዋቸዋል። እየዋሸው እንዳልሆነ ደጋግሜ ነግሬያቸው ነበር። በቃል አላምን ብለው ነበረ። Part 1 ሰራው፣ part 2 ሰራው፣ part 3 part ገና ይቀጥላል። እንደዛ እያልኩኝ ከአቡ ሃይደር ጋር ይጋጫል፣ ከሳዳት ከማል ጋር ይጋጫል፣ ከሁሉም ኡስታዞች ይጋጫል። እያመጣው አሰጠዋለሁ ማለት ነው። በውሸት እስልምናን ከታደገ by the way በጣም የጠቀመን ልጅ ነው። በጣም በአሁን ሰዓት ማለት ነው። እሱ ድራማ ይስራ፣ እኛ ትክክለኛውን ስራችንን እንሰራለን። በውሸት እስልምና ያለ ውሸት እንደማይቆም እናሳያለን ማለት ነው። Unless እስልምና ራሱ አንድ ነው የሚለውን እናፈርስበታለን። በጣም ይጠቅመናል። ሙስሊሞች አንድ ናቸው የሚለው ይፈርሳል ማለት ነው። ምክንያቱም አንድ አይደሉም። አንደኛው ኡስታዝ ሌላ ነው የሚለው፣ ሌላኛው ኡስታዝ ሌላ ነው የሚለው። ንጽጽር ከሚሰሩ ጋር ከሁሉ ጋርም ተጋጭቷል። ከሁሉም አስተምሮ ጋር ተጋጭቷል። ወደዳችሁም ጠላችሁም ከሁሉ ጋር እናሳያችኋለን። እስካሁን ድረስ የስንት ኡስታዞችን እናሳየሁት? ወደ አምስት ኡስታዞች ጋር ተጋጭቶ አሳይቻችኋለሁ። ማን ውሸታም እንደሆነ ታዩታላችሁ። በደንብ ይስራ። ቪዲዮዎች በደንብ ላኩልን ያላችሁ ቪዲዮዎች ቃልጋም የተወሰኑ አሉኝ ብለኛል። ክርስቲያንም እኔ ጋር ሌሉ ከሆኑ ላኩልኝ በደንብ እና በደንብ እንጠቀምባቸዋለን። እነኚህ ቪዲዮዎች ደግሞ እንዳጠፏቸው download አድርጋችሁ ያዟቸው። ምንም ክርክር አያስፈልጋችሁም። ለሙስሊሞች እየላካችሁ ይሄንኛውን ማንኛው ኡስታዝ ነው ትክክል? ማሩፍ እንኳን ደህና መጣ። ማሩፍ ይዋሻሉ ሙስሊሞች ስንል በበቂ ማስረጃ እንደሆነ ከአሁን በኋላ በደንብ እናሳያችኋለን። በተለይ ቲክቶክ ላይ የሚሰሩ እንዳለ ውሸቶቻቸውን እንዘንባቸዋል። እኛ ላይ ምንም አይዙ ምንዋሽለት አምላክ ስለሌለ ዋሽተንለት ገነት የሚያስገባን አምላክ ስለሌለ ዋሽተንለት እሱ ያልሆነው ነህ ብለን የምንዋሽለት አምላክ የለንም። ሙሐመድ እንኳን ደህና መጣህ። ውሸት ነው ውሸት ነው ለሚሉት እንደዚህ ሲጠለፉ ደስ አይልም። By the way እንደ ዛሬ ረክቼ አላውቅም። አሁን ሶስተኛ ዙሬ ነው ገና አለ። እንዲህ ረክቼ እንዲህ ተደስቼ አላውቅም በህይወቴ። ማለት አስቀድሞ በነበረው debate ላይ ውሸት ነው የሚለው mentality ያቸውን ስለገነቡት ጥርጥር ነበራቸው። አልፈርድባቸውም፣ አያውቁት ማለት ነው። አሁን ላይ ግን በቃ ይኸው እስቲ ማንኛው ነው እኔ ነኝ ውሸታም እላቸዋለሁ እየላኩ ቪዲዮዎቹ። አቡ ሃይደር ነው ውሸታም ወይንስ ይሄንኛው ነው ውሸታም? እኔ ያልኩት አቡ ሃይደር እንዳለው ነው፣ ሙፈሲሮቹ እንዳሉት ነው። ማንኛው ነው ውሸታም? ይህም ብቻ ነው የሚጠበቅብኝ አሁን ላይ። ሙሐመድ ይሰማል? ሙሐመድ ስታንኮሻኩሽ ይሰማል። ድምፅ አውጣ። ሙሐመድ አትፍሩ፣ አውሩ፣ አትፍሩ፣ አውሩ። ማሩፍ ማውራት ከቻልክ መቀጠል ትችላለህ። ማሩፍ በውሸት ገሃነም ነው ገነት ነው የሚገባው? እንደ እስልምና በውሸት ነው የሚገባው?
ስልህ እንጃ እሱ የሚባለውን ብዙም ለእኔም አዲስ ነው። በሆነም ሰው ሊሳሳትም ይችላል፣ ማለት ስለ ላያውቅም ይችላል።
ግን አንዴ አይደለም፣ ከ100 በላይ ቪዲዮዎች አሉኝ እኔ ጋር ራሱ የተጋጨባቸው ማለት ነው። መጋጨት is normal ማለት ግጭት ሊያጋጥም ይችላል፣ ስህተት ሊያጋጥም ይችላል። Intentionally እፎይ ዋሽቷል እያለ ነው የሚሰራው። እንደዛ ካለ ደግሞ እንዳለ ሙፈሲሮቻችሁን አምጥቼ ዜሮ ከትላችኋለሁ። እሱን ከተቀበላችሁት እንዳለ ከሙፈሲሮቹ ጋር ይጋጫል። ስለዚህ እኔን ውሸታም ባለበት አንደበቱ፣ ያው እኔን ውሸታም ባለበት አንደበት የነቢን አባስን፣ እነ ጃለሌን፣ እነ ቆርጦቤን፣ እነ ጠበሪን፣ እነ ኢብን ከሲርን፣ በህይወት ያሉትን እነ ሙሐመድ እንትናን፣ እነ አቡ ሃይደርን፣ እነ ሳዳት ከማልን፣ እዚህ ቲክቶክ ላይ ያሉትን በሞላ ውሸታም ማለት አለበት። ከአሁን በኋላ የምንሰራው ይሄንን ነው። ሰው ውሸታም ማን ነው? እኔ ነኝ? እሱ ነው?
ማለት ልክ
ምክንያቱም ውሸታም ብሎ
ግጭት በጣም ይኖራል። በሆነም እሱ ሰው ነው። በሆነም አንተ የራስህ Bible በጣም ግጭት እኮ ነው የሚያፈጥረው። ማለት እሱ ሰው ነው። በሆነም የፈጣሪ ቃል ሆኖ ግጭት እየፈጠረው ነው። እዚህ ጋር ዋናው
አዳም፣
ማየት ያለበት
ውሸታም ነው እያለ ያለው አይደለ? ውሸታም እያለ ስለሆነ አሁን ምረጥ። የቀረቡልህ አሉ። ሁለት ኡስታዞች አብራርተዋል። ኢብን ሀጀር አልአስቀላኒ አብራርቶታል። ታላቅ ሙፈሲር ይባላል ኢብን ሀጀር አልአስቀላኒ፣ የሳሂህ አልቡኻሪ ሸርህ እንትን ነው። ሀዲሱም chapter ኡ ራሱ sexual intercourse ስለማድረግ የሚያወራ ነው። እሱን ነው የምትቀበለው? ሀዲሱን ነው የምትቀበለው? እነኚህን ኡስታዞች ነው የምትቀበለው? እሱን ነው የምትቀበለው? ማንኛው ነው የዋሸው? ምረጥ።
ሐዲስና ቁርአን ነው። በሆነም አንድ ሰው ከተሳሳተ እስልምና ስህተት ነው ይባላል።
Okay፣ ልጁ ተሳስቷል ወይንስ እኔ ነኝ ውሸታም?
ስለ እሱ ሳያቅ ብሎ ይሆናል ማለት ስለ ሐዲሱን ሳያይ ወይ አዲስ ነገር ሆኖበት ነው። Research ቢያደርግበት እንደዚህ አይነት ነገር ሊያይ ይሆናል።
ለምን ቀጣፊ እኮ ነው እያለኝ ያለው። እፎይ የዋሸውን እስቲ አንድ መረጃ አምጣ ብለው እኮ challenge አድርገውት ነው። እፎይ የዋሸውን መረጃ አንድ አምጣ ሲባል ከዚህ በፊት ነቢያችን በአንድ ጥባት ዘጠኝ ሴቶቹን እንትን ብሏል ብሎ ተናግሯል። ስለዚህ ቀጣፊ ነው፣ ውሸታም ነው፣ እስልምናን እንዳይሰሙ ሰዎችን እንዲህ እያለ ይቀጥፋል እፎይ ብዬ ነገርኩት አለ። ደግሞ ለዚህኛውም ምን ብሎ አለው? እስልምና ላይ እፎይ የሚያነሳቸውን ስሰማ ብዙ ነገሮችን እጠራጠራለሁ። ምክንያቱም መረጃ ይጠቅሳል፣ መጽሐፍቶችን ይጠቅሳል። እፎይ እውነቱን ነው የሚናገረው እንዴት ነው ምናምን ብሎ ሲጠይቀው አይ እየቀጠፈ ነው፣ እየዋሸ ነው። ለምሳሌ ከዋሸ ውስጥ ትናንትና እንደዚህ ማታ መጥቶ ለጠየቀኝ የሰጠሁት ምላሽ አለና ደግሞ ይሄንኑ ነገረው። ምን ብሎ? በአንድ ሌሊት ዘጠኝ ሴቶችን ነቢያችን በአንድ ጥባት ተገናኝቷል ብሎ ተናግሯል። እኔ ነኝ የቀጠፍኩት፣ የእናንተ ሙፈሲሮች ናቸው የቀጠፉት። እንደዚህ ብዬ መናገሬ በልጁ አነጋገር መሰረት በኡስታዛችሁ።
ነው ማለት ስለ ስጀመር መሳደብ በእኛ አይሆንም። ምንም ሃይማኖታችን ቀጣፊ እንደዚህ እንደዚህ like አይባልም። Like መጀመሪያ ነገር በሆነም ይሄ relevant ለምን ሆነ ማለት ስለ ለምንድን ነው relevant ሆነ?
ስለ ይኸውልህ እኛ ጋር ይኸውልህ የፈለገ ነገር አምጣ፣ ያ ያመጣው ነገር አስቀያሚ የሚሆን ደስ የሚሆን አይምሮ የሚቀበለው ለአይምሮ የሚክበደው የተጻፈ ካመጣ አንተ ቀጣፊ፣ አንተ ውሸታም መባል የለብህም። አይ ተሳስተሃል፣ አረዳዱ እንዲህ ነው ብዬ ላስረዳ እችላለሁ። ገብቶሃል አባባሌ?
አይ ልክ ነህ።
የተጻፈን ካነበብክ የተጻፈውን ብቻ ካነበብክ
ማለት ማየው አብዛኛው ጊዜ ማየው አንተ የምታመጣው evidence በ evidence ነው የምታመጣው። አንዳንዴም ዳዒፍ ሐዲስ ልታመጣ ትችላለህ። በሆነ አብዛኛው ጊዜ በሐዲስ
ዳይፍ አላመጣም። እኔ ዳይፍ አላመጣም።
ሐዲስ አሪፍ
Even ዳይፍ ባመጣ ግን እናንተ ናችሁ አይ ዳይፍ ነው ያመጣው ብለህ challenge ማድረግ እንጂ ዳይፍ ሐዲስ አላመጣም አልኩ።
አንዳንዴ ለመዋሸት
የተጻፈን እስካነበብኩ ድረስ እፎይ ውሸታም ነው ማለት አትችልም። ውሸታም ነው ሐዲሳችሁ ላይ ካለ፣ ሙፈሲሮቻችሁ እንደዛ ካብራሩ፣ ሸርሃችሁ ላይ ካለ እኔ ውሸታም ተብዬ መሰደብ የለብኝም። ምክንያቱም የእናንተ ሙፈሲሮች ከጻፉት የእናንተ ማብራሪያ ከሆነ አይ ይሄን እቀበላለሁ አልቀበልም፣ ወይንም ደግሞ አረዳዱ እፎይ እንዳለው ሳይሆን እንዲህ ነው አረዳዱ ብለህ ታስረዳለህ እንጂ የተጻፈውን ሳነብ ቀጣፊ ነው፣ ውሸታም ነው፣ ተብለህ ካልከኝ thank you፣ አመሰግናለሁ። አሁን
ውሸታም አይደለም። ወረም ልትሸውድ ትችላለህ። እንደ ትላንትና ስለ ዴቪድ ማለት ነው።
ትናንትና ምንም የተሸወደ የለም። ራስህ መተህ እኮ መሰከርከው። ዴቪድ እኮ ተሰቅሏል ብለህ ልትል ሞከርክ። እሱን አላወቅከውም። እኛ ያላልነውን እንዳልናደረግ።
ዴቪድ እኮ ማለት መሰቀል አለበት አንተ እንትን ለማለት።
ምርጫውን ንገረን፣ ምርጫ ንገረን። ሲን ውሸት እንደምጠላ ነግረኸኛል። I think ኢትዮጵያ አይደለም፣ ኢትዮጵያ ሳትሆን ደግሞ ከነጮች ጋር እየኖርክ at least እነሱ ታማኝ ናቸው። እነዚህ ውሸታም አይደሉም። So ውሸታሙን ንገረን። አሁን እኔ ነኝ የዋሸሁት ወይንስ እሱ ነው የዋሸው?
አይ ራሱ ለእኔ ኃጢአት ነው። ሰይ ዋሽተዋል፣ አይ ዋሽተዋል ራሱ ፈጣሪ ነው ብቻ ነው ጀጅ የሚያደርገው። አይ ካናት ጀጅ።
እሺ ሲን አላስጨንቅም። ጥሩ ላይ ስለሆንክ ነገ ተነገ ወዲያም ልናወራ ስለምንችል አላስጨንቅም። ምክንያቱም ለምን መሰለህ፣ ይህንን ቃል ከተጠቀመው ሙሉ ኡስታዞቻችሁ ውሸታም ማለት አለበት። ይህም ብቻ አይደለም፣ part one የሰራሁት አለ፣ እነ ሳዳት ከማልን ውሸታም ማለት አለበት። ሳዳት ከማል literally የተናገረውን ቃል እኔ ተናግሬ ነበር አስቀድሜ። ከዛ ሳዳት ከማል መጥቶ ተናገረው። እፎይ እንዲህ ብሏል፣ ይሄ ቀጣፊ ወራዳ ውሸታም ነው አለኝ፣ መሀይም ነው አለ። ሳዳት ከማል ያንን ቃል ብሎታል፣ እኔ ያልኩትን። ስለዚህ ሳዳት ከማልን እኔን እንዳለው እናንተ ማለት አለባችሁ የልጁ ተማሪ እስከሆናችሁ ድረስ። እንደገና እኔ ያልኩትን አቡ ሃይደር ቃል በቃል የተናገራት አለች። ያችን ቃል which is እኔ ያልኩትን እንደዚህ እንደዚህ ብዬ አስተምሮ ላይ የተናገርኩትን ውሸት ነው የለም ቀጣፊ ነው እፎይ ብሏል። አቡ ሃይደርን ቀጣፊ ውሸታም ነው እንድትሉ አደርጋችኋለሁ። Unless ልጁ ቀጣፊ ነው። Anyways ሲን እመልሳለሁ ወደ አንተ። አብዱልሀፊዝ እንኳን ደህና መጣ። አብዱልሀፊዝ ይሰማል?
ይሰማል።
ኤፋት ቅድም ስጠራ አልሰማ ብላኝ ነው። እሺ ቀደም ትላለህ። Actually አንተ sorry አብዱልሀፊዝ። ኤፋት ይቀጥልና ትቀጥላለህ።
እስቀጥሉ።
እሺ ፈቅዶልሃል አብዱልሀፊዝ።
አንተ ቀዳዳ፣ አንተ በጥራቃ።
እሺ፣ ያሁን የሱ
ዝም ብለህ ተቀደድ፣ ዝም ብለህ ተቀደድ አንተ እንደ ወረቀት።
አርዳለሁ ያልከኝ ሊና እንዴ?
ሰይድ።
ትናንት አርዳለሁ ያልከኝ ሊና።
ሰይድ።
ዝም ብለህ ትቀደዳለህ። በቃ የደደብ ህዝብ ዝም ብሎ ይሰማሃል። አንተ ጮማ የራስን ሃይማኖት ይዘህ ትኖር።
ሰይድ፣ let's say እኔ ደደብ ነኝ። አሁን ምርጫውን ብቻ አንተ አሳውቀን። ሁለቱ ኡስታዞች አይ በእንደዚህ አይነት መልኩ ማንም የፈሰረ የለም ሰምተን አናውቅም፣ ነቢያችን እንትኑን ግንኙነት እንዳደረገ ነው የተቀመጠው፣ ኢብን ሀጀር አስቀላኒም እንደዛ ነው ያስቀመጠው ብለው ሁለቱ ብለዋል። አንደኛው ግን ቀጣፊ ነው እፎይ እንደዛ ብሎ መናገሩ ብሏል። እሺ እኔ ደደብ ልሁን፣ ሁለቱን ኡስታዞችን I mean ሶስቱ ኡስታዞችን አስማማልኝ። ማንኛው ነው ደደብና መሀይም? ማንኛው ነው ቀጣፊ? ነብይ ደግሞ ምን ብሏል? በእኔ ላይ የቀጠፈ ሰው ገሃነም ይገባል ብሏል። ከነሱ ውስጥ ማንኛው ነው ገሃነም የሚገባው? ከነሱ ውስጥ ገሃነም የሚገባው ማንኛው ነው? መልስልን።
አንተ ነው የምትገባው።
እኔማ እሺ እንደ እስልምና አስተምሮ እኔማ already ቀጠፍኩ አልኩም። የዚህኛው ተስማማውም አልተስማማውም ገሃነም እንደምገባ ታምናለህ እኮ እንዳስተምሮ።
የኛ አምላክ ይቅር ባይ ነው። ምንም አይነት ስህተት እንኳን ብንሰራ ይቅር ይለናል።
ነብይ በእኔ ላይ የቀጠፈ ገሃነም ይገባል ብሏል። ስለዚህ ሁለቱ ግንኙነት ከዘጠኝ ሴቶች ጋር አድርጓል ብለዋል። አንደኛው ግን አላደረገም ብለዋል። ሁለቱ ብቻ ሳይሆን ኢብን ሀጀር አልአስቀላኒ ታላቁ ሙፈሲር ነብያችን ግንኙነት አድርጓል ብሏል። ኢብን ሀጀር አልአስቀላኒ ገሃነም ነው ያለው ወይንስ ገሃነም አይደለም? በዚህ በመቅጠፉ።
እፎይ ክርስትና ለምን አታስተምርም?
ምላሽ ይሄ ነው።
አይ ክርስትና ለምን አታስተምርም? አንተ በቃ ስለ እስልምና ከማውራት በፊት ክርስትና ለምን አታስተምርም? በቃ
Mic ያዝ፣ mic ያዝ። በቃ አብዱልሀፊዝ ቀጥል።
ትንሽዬ ጭንቅላት ነው ያለ።
አዎ ትንሽ ነች፣ ግን smart ነች። By the way አያ
አስተሳሰብህ ነው የራስ ቅልህን አይደለም።
ቅማል የለባትም ግን smart ነች። አሁን mic ያዝ።
እስልምና በጣም ይከብዳል።
Mic ያዝ። አብዱልሀፊዝ ቀጥል።
ምን አልከኝ?
እንኳን ደህና መጣህ። ይሰማል?
አይሰማም ድምጼ?
ይሰማል።
ምን አልከኝ?
ማንኛው ነው ሰምተህ ከሆነ ቪዲዮን ማንኛው ነው ቀጣፊ ኡስታዝ?
የማን ነው? የማን ነው? የማንም ቪዲዮ ነው?
አንዴ እሺ፣ አንድ አዲስ ቆይ እድሜ አንዴና ቅድም ቡሃሪ 106ን ክፈትልን ክርስቲያን። ሁለቱ ኡስታዞች ነቢያችን በአንድ ጥባት ከዘጠኝ ሴት ጋር ተገናኝተዋል ብለዋል።
አሁን ስለ ኡስታዞች ነው ወይስ ስለ ሐዲሱ?
ስለ ኡስታዞች ነው ፈልገው እኔ። አንደኛውን ትደግፍና ታብራራለህ፣ ሌሎቹን ጥለህ።
ስለ ሐዲሱም ብቻ እናውራው።
እናወራለን። ስለ ሐዲሱ የምናወራው አስቀድመህ ሁለት የተለያየ ሀሳብ ስላለ እኮ ሀሳብን ታስቀምጣለህ። የትኛው ኡስታዝ ነው ትክክል የሚለውን አስቀምጠህ ነው 106 ላይ። ከዛ ሀሳብን ስታስቀምጥ ምን ይሆናል እኮ አንደኛውን ትደግፋለህ፣ አንደኛውን ትቃወማለህ። ግዴታ ነው። ምክንያቱም ነብይ እንዲህ ብሏል። ሳሂህ ቡኻሪ 106 ላይ። እሺ፣ አንዴ አንዴ። Narrated Ali፣ አሊ እንደተረከው፣ the prophet said, "Do not tell a lie against me, for whoever tells a lie against me, then he will surely enter the hellfire." በእኔ ላይ እንዳትቀጥፉ አለ ነብይ። በእኔ ላይ እንዳትቀጥፉ፣ ማናችሁም በእኔ ላይ ብትቀጥፉ ገሃነም ትገባላችሁ አለ። አሁን ሐዲሱ ላይ፣ I mean ቁርአኑ ቪዲዮ ላይ አድርግለት። አንደኛው ኡስታዝ ምን ብሏል? ነብያችን እንደዚህ በፍጹም አላደረገም፣ እንደዚህ ያሉ ሰዎች ቀጣፊ ናቸው ብሏል። ሁለቱ ደግሞ አድርገዋል አለ። ሁለቱ ብቻ ሳይሆን አገር ሙፈሲሮችን አመጣልሃለሁ አደረገ ብለው ነው የሚያምኑት። ስለዚህ ቀጣፊው ሰውዬ ገሃነም ይገባል ብሏል ነብዩ። ማንኛው ነው ቀጣፊ? አስመርጠን ቪዲዮ ላይ አድርገው ክርስቲያን። የትኛው ኡስታዝ ነው ትክክል?
አንዴ እሺ፣ ቪዲዮ ሳይከፈት ላውራ።
ኡስታዝን ምርጫ ንገረንና ከዛ በኋላ የራስን ማብራሪያ ትሰጣለህ። ማንኛው ኡስታዝ ነው ትክክል? የትኞቹ ኡስታዝ ናቸው ገሃነም የሚገቡት? በራሱ አንደበት እንዴት እንደተጠለፈና ከኡስታዞቹ ጋር እንደተጋጨ ላሳያችሁ ነው።
ከነዛ መካከል አንዱ ኢፎ የሚባል ሰው የሚያቀርባቸው ነገሮች፣ የሚያስተምራቸው ነገሮች ውሸት ነው ብለህ እንዳትደመድም የሚያደርጉ አንዳንድ ማስረጃዎችን ያቀርባል። እነዛ ማስረጃዎች ውሸት ነው እላለሁ፣ ግን ደግሞ ማስረጃ ያቀርብልኛል ከእንትን ላይ ከአንዳንድ እኔ ብዙ የእስልምና ስለ ሃይማኖት መጽሐፍ
መልካም እንግዲህ እስልምና
ቁርአን በቀር ግን ብዙ ብዙ መጽሐፍቶች አሉ እሱ የሚጠቅሳቸው፣ እና እነዛ መጽሐፍቶች ምንድን ናቸው? ተጨባጭ መጽሐፍቶች ናቸው። ማስረጃ ያቀርባል፣ ይጠቅሳቸዋል እና ያጠራጥሩኛል እነዛ ነገሮች። አሁን እኔ በቃ ደምድሜ ደምድሜ ያለው ካልኩ በኋላ የሚያጠራጥሩ ነገሮችን
እሱም ሆነ ማንኛቸውም ሰዎች ከሚዋሻቸው ውሸቶች ነቢዩ ሙሐመድ በአንድ ሌሊት ዘጠኝ ሚስቶችን ወሲብ አድርጓል ሲሉ ሰምተህ ታውቃለህ? አታውቅም? ታውቃለህ?
ያዘው። ምን አለ? እሱም ሆነ ሌሎቹ ከሚዋሹት ውሸቶች ነቢዩ ሙሐመድ በአንድ ሌሊት ዘጠኝ ሴቶችን ተገናኙ ሲሉ ሰምተሃል አይደል? አለ።
ይጭረሳ ቪዲዮ ለምንድን ነው የምታቆመው? ይጭረስ።
Okay። አጽንኦት እንድትሰጠው ነው።
እንደውም ይሄ ቪዲዮ አይደለም ያኛውን ቪዲዮ original አንተ ቆርጠህ ያቀረብከው ሳይሆን ሙሉ ቪዲዮ እንድናይ
እሺ ቀጥል። እሺ ቀጥል። ቀጥል ቀጥል። አዳምጥ አዳምጥ አዳምጥ።
ኧረ ሰው ይታዘበናል እኮ ይፎ ምን ሆነ ነው? ሙሉ 2600 ብር እየሰማ ነው ሰው እየሰማ ነው።
አዳምጥ። አዳምጥ አዳምጥ እባክህ አዳምጥ።
አይደለም የኔ ብቻ አትበላ አንተ እና አዳምጥ ሙሉ ቪዲዮውን ያኛውን ቪዲዮ እሱ የሰራውን ቪዲዮ
ቀጥል። እሺ። እኮ አዳምጥ፣ ይኸው አዳምጥ፣ ይኸው አዳምጥ፣
ከተደረገ አይደለማ ማዳመጥ አለብን። እሺ።
አዳምጥ። ቪዲዮውን እልክልሃለሁ ከፈለክ። ይኸው አለኝ።
አብዱልሀፊዝ ቆይ አንዴ እፎይ።
ይሄ እኮ ይሄ ፊልም ቤት አይደለም።
አብዱልሀፊዝ ይሄ ልጁ Live ላይ ሲያስተምር ነው record የተደረገ ቪዲዮ ነው። እፎይ ዋሽቷል ብሎ ካቀረባቸው ማስረጃዎች አንዱ እፎይ ውሸታም ነው ለማለት ምን አለ? እፎይ ብዙ ጊዜ በተደጋጋሚ ሙሐመድ በአንድ ሌሊት ዘጠኝ ሴቶች ጋር በአንድ ትጥበት ወሲብ አድርጓል የሚለውን ዋሽቷል። ስለዚህ እሱ አንድ ውሸት ማስረጃ ነው ብሎ እየቀጠለ ነው። ስለዚህ አዳምጠው።
ተሾመ በአንድ ሌሊት ዘጠኝ ሚስቶችን ግንኙነት ያደርጋል እያሉ ብዙ ጊዜ አደንቁሯቸዋል፣ ሰምተዋቸዋል። ለምሳሌ ይሄ ውሸት አልኩት። ለምሳሌ ባደረገ
ይሄ ውሸት አልኩት። ብዙ ጊዜ አደንቁሯቸዋል እንደዚህ እየተናገሩ ይሄ ውሸት ነው እያለ እየተናገረ ነው።
የሚለው ግን አለ ወይ እዛ ላይ ከስንል የለም፣ በፍጹም ውሸታቸው
የሚል የለም እንደዛ በፍጹም። እያዳመጥክ አብዱል ሀፊዝ ጭንቅላትንም ጆሮህንም ለመጠቀም ሞክር። እሺ።
ምን ነበር ያለው ነገር ከተባለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም كان يطوف على نسائه في الليلة الواحدة ይላል። وكان عنده يومئذ تسع نسوة ይላል። ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘጠኝ ሚስቶች ነበሯቸው። በአንድ ሌሊት ሁላቸውንም ይዞሩ ነበር ነው የሚለው ሐዲሱ። አሁን ይሄን ወሲብ ያደርጉ ነበር ብለው ይነግሯቸዋል።
መልካም እንግዲህ
ይሄኛው ይሄ ኡስታዝ የተናገረው ነው። ሌሎች ኡስታዞች ደግሞ
መጨረሻውን ጨርስ። መጨረሻውን ወይኔ መጨረሻውን
ምን ነው የሚጨርስልህ? ጨረሰልህ እኮ። ውሸት ብሎ ካቀረባቸው ውስጥ ይሄኛው ሐዲስ የተሳሳተ ነው
የተናገረው። አልጨረሰም።
Mute አድርጓል። ቆይ ክርስቲያን አስጨርሰው ቪዲዮን ይቀጥል። Mute ነው፣ mute ነው።
ነገር ግን የእፎይን አስተምሮ ከሰማው በኋላ ወደ ኋላ ፈግፍግ ያለውኝ ብሎ ለጠየቀው እፎይ እየዋሸ ነው ወይንስ ትክክለኛ አስተምሮታችሁ ነው ብሎ ሲለው አይ እፎይ እየዋሸ ነው፣ ለምሳሌ በአንድ ሌሊት ዘጠኝ ሴቶችን ነቢያችን ይገናኛል ብሎ ዋሽቶባቸዋል በነቢያችን ላይ ብሎ ማለት ነው።
Okay፣ ቀጥልሽ፣ ቀጥል ቀጥል
እኔ ነኝ የዋሸሁት። ቅድሚያ ግን የራሱ ኡስታዝ ምን እንደሚል አድምጡ።
ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢዩ ፈዐለ ሀዛ ይሄን ያደረጉት ዒንደ ቁዱሚሂ ሚነ ሰፈር ለብዙ ዘመን ቆይ ወይም ለብዙ ወራት መንገድ ወጥተው ከመንገድ ሲመለሱ ነው። ከመንገድ ለብዙ ወራት ቆይተው ከመንገድ ሲመለሱ ከሁሉም ሚስቶቻቸው ጋር ተኝተዋል። ለምን ከተባለ ፍትሃዊ ለመሆን፣ ስሜት አላቸው ሚስቶቻቸው አይደለ? ስለዚህ ለሁሉም ፍትሃዊ ለመሆን እነሱ ጋር ጾታዊ ግንኙነት ያደርጉ ነበር። ለምን ከተባለ ሴቶች እንደምናውቀው ስሜት አላቸው እንደ ወንዶች አይደለ? ስለዚህ ያንን ስሜታቸው እንዳያስቸግራቸው ነቢዩ ሰለላሁ ዐለይሂ ወሰለም ወደ አሁኑ ሲመጡ እነሱ ጋር ጠዋፍ ያደርጉ ነበር፣ ወይም ደግሞ አብራቸው ይተኙ ነበር። ማስረጃ ተመልከቱ። ፈት ኢነ ልሕክመተ እዚህ ጋር ጥበቡ ምንድነው ከተባለ ፊ ጠዋፊ ዐለይሂን እነሱ ጋር በአንድ ላይ መተኛቱ ጥቅሙ ምንድነው ከተባለ ካነ ነበረ ሊተሕሲኒህን እነሱን ለመንከባከብ ነበረ። ወካነሁ አራቸው ራሱ ፍትሃዊ ሆኖ ነቢያችን ሁሉም ጋር ተኝቷል። ለምን ሲባል ለብዙ ቆይተዋል፣ መንገድ ወጥተው ቆይተዋል። ስለዚህ ከመንገድ ሲመለሱ ያው የሁላቸውንም ሀቅ ለመወጣት ከሁሉም ጋር በአንድ ላይ ተኝተዋል ነው።
መልካም እንደሰማችሁት የእኛው ኡስታዝ ደግሞ ሲል በአንድ ሌሊት በአንድ ጥባት ዘጠኝ ሴቶችን ነቢያችን ወሲብ አድርጓል። ይህን ፍትሐዊ ለመሆን ነው ይህን ያደረገው አለ። ኡስታዙ ነው ያለው፣ እኔ አይደለሁም። ማንኛው ነው ትክክል? ኢብን ሀጀር አልአስካላኒ ይሄ ኡስታዝ ወይንስ ያንኛው እፎይ ዋሽቷል፣ ነቢያችን በአንድ ሌሊት ዘጠኝ ሴቶች ጋር አልተገናኘም ያለው ነው? ማንኛው ነው ትክክል? ሌላ ኡስታዝ ደግሞ አሁንም ከሱ ጋር አትቅጠፍ በነቢያችን ላይ ብሎ ያለው ኡስታዝ የተከራከረውን አድምጡት።
ይህን ሐዲስ ሁለተኛው ሐዲስ አልፈሰረውም። የአሁኑ ሳለ ለምንድን ነው አንተ በዚህ ብቻ ተቅሊድ ያደረግከው ነው? ምክንያቱም ሁሉም ይሄ ነው የሚናገረው። ሌላ ሐዲስ ሌላ ሪዋያ ላይ ምንድን ነው የሚለው? ሐዲስ ጂማ መኖሩ ምንም ግዴታ አይደለም። ይሄ እኮ አንድ ሰው እኮ ያውቀዋል እኮ። ሐዲሱ ምንድን ነው መጨረሻ የሚለው? ሐዲሱ ምን ይላል? ሐዲሱ ምንድን ነው የሚለው? ነቢ ሰለላሁ ዐለይሂ ወሰለም ይችላሉ ወይ ሲባል የ30 ሰው ቁዋት ሰጥቷቸው አልተባለም?
እንግዲህ እንደሰማችሁት ነው። ይህንኛው ኡስታዝ ደግሞ ከእሱ ጋር ቃል በቃል debate አድርጎት ምን ብሎታል? የራሱ ኡስታዝ ማለት ነው። አትቅጠፍ በነቢያችን ላይ ሁሉም ሙፈሲሮቻችን
ይበቃል። አሁን ምርጫችሁን አሳውቁን። ሶስት ኡስታዞችና ፈተልባሪ ቀርቦላችኋል። ፈተልባሪ ነው ስህተት። የትኞቹ ከሶስቱ ኡስታዞች ማንኛው ነው ትክክል? ይህንኛው ኡስታዝም actually ሳውዲ አረቢያ እየተማረ እንደነበረ ሰምቻለሁ። ጨርሶ መጥቷል መሰለኝ። አብዱል ሰመድ ይባላል።
ይሄ ኡስታዝ በነገራችን ላይ በጣም debate ሁሉ አድርጎታል። በጣም በኃይለኛ ጭቅጭቅ የእነሱ ወገን ገብቶ እንትን ብለውት ነው ክርስቲያኖች እንደዛ ሲል ለምን ትቀጥፋለህ? በአንድ ሀዲስ አይደለም በብዙ ሀዲስ ተከራክሮታል። አብዱል ሰመድ ይባላል። ይሄ account ኡ ነው። ሳኡዲ እስልምናን ያጠና ነው። አሁን ጨርሶ I think መጥቷል። ይሄ account ኡን ሙሉ ማየት ትችላላችሁ። ይሄ ነው ኡስታዙ።
ችግር የለውም። በቃ አሁን የያዘው ከሶስቱ ኢብን ሀጀር አልአስቃላኒ ነው ገሃነም የሚገባው፣ የመጀመሪያ የሚለው ኡስታዝ ነው ገሃነም የሚገባው፣ አብዱል ሰመድ ነው ገሃነም የሚገባው ወይንስ እኔን ቀጣፊ ያለኝ ኡስታዝ ነው ገሃነም የሚገባው? ምርጫችሁን አሳውቁ።
ነቢያችሁ በእኔ ላይ የቀጠፈ ገሃነም ይገባል ብሏል። ማንኛው ነው ውሸታም ኡስታዝ? እኔ ነኝ የዋሸሁት? እኔ ከዋሸሁኝ አብዱ ሰመድን ጨምሮ ኢብን ሀጀር አልአስቃላኒ ያኛውም ኡስታዝ ገሃነም ይገባሉ። ሌሎች ሙፈሲሮችም እናንተ የምትከተሉት አሁን ላይ ጀግና ያላችሁት ኡስታዝ ከእሱ ጋር ገነት ትገባላችሁ። ዋና ሙፈሲሮቻችሁ እንዳለ ግን ገሃነም ይገባሉ ማለት ነው። ምርጫችሁን አሳውቁን። አብዱልሀፊዝ አሁን መቀጠል ትችላለህ። ምርጫን አሳውቀንና።
ምርጫ ማሳወቅ ግድ ነው እንዴ?
ግዴታ ነው። የምንፈልገው እሱን ነው። የትኛው ኡስታዝ ነው ትክክል?
እኔ የምልህ እሺ አቀርብልህና ከዛ መጀመሪያ ግን አንድ ጥያቄ ብቻ ልጠይቅህ ነው። ይቻላል?
ጥያቄን ከመጠየቅ በፊት ማንኛው ኡስታዝ ነው በነብያችሁ ላይ እየቀጠፈ ያለው?
በስተመጨረሻ ይሄን ጥያቄ ከጠየቅህ ስለምታወርደኝ መጀመሪያ ልጠይቅና መጨረሻ ላይ ታወርድልኛለህ።
አብዱልሀፊዝ ምላሹ መልስና ትጠይቃለህ። ምክንያቱም እኔን ቀጣፊ አዳምጥ አዳምጥ አብዱልሀፊዝ እኔን ይገደል እየተባለ ቪዲዮ የሚሰራብኝ እኮ የራሳቸውን አስተምረው አለማወቃቸው ነው። እፎይ ይቀጥፋል ተብሎ ሲነገሩ አብዱልሀፊዝ ቆይ፣ አብዱልሀፊዝ ቆይ፣ ምክንያቱም የመጀመሪያ ዙር ይገደል ተብዬ የተሰራብኝ ቪዲዮ በምን መሰላችሁ? ሙሐመድ አይሻን በ6 ዓመት አግብቶ በ9 ዓመቷ ላይ ነው marriage consummated ነው የተገናኟት ብዬ በመናገሬ ነው የመጀመሪያ ይገደል ተብሎ ቪዲዮ የተሰራብኝ፣ ነብያችን ላይ ቀጠፈ ተብዬ ማለት ነው።
እሱ አትፍራ፣ የሚገልህ ሰው የለም።
ቆይ አብዱልሀፊዝ፣ ቆይ አብዱልሀፊዝ፣ አንተ እንደዛ አንተ ጨዋ ልትሆን ትችላለህ፣ አንተ ስላልክ አይደለም። ከዛ እንዳለ ይገደል ተብሎ ከፌስቡክ፣ ቲክቶክ፣ ቴሌግራም በየቦታው ላይ ተሰራጨ ማለት ነው። ከዛ በኋላ ግን መጡ፣ አቡ ሃይደር መጣ፣ ሳዳት ከማል መጣ፣ ተገናኝቷታል የሚለውን አዎ እንትን ብሏታል፣ it's normal ነው ችግር የለውም ብለው ምላሽ ሲሰጡ ተውኝ። በዛ ላይ አሁን ደግሞ ቀጠፈ ብለው ይህንኛውን አምጥተዋል። ይገደል የሚል ቪዲዮ ሰሞኑን በጣም እየተሰራብኝ ነው። ስለዚህ እኔ ብቻ ለምን እገደላለሁ? እኔ ከሆንኩኝ የቀጠፍኩት ተገናኝቷል እንደዚህ ዘጠኝ ሴቶችን ካልኩኝ የራሳችሁ ኡስታዞችን መገደል አለባቸው ማለት ነው። ባገሏቸውም እንኳን at least እነሱም ከመገደል ካለባቸው ውስጥ መሆናቸውን እንድታውቁ ነው። እኔ ተገድዬ ገሃነም እንደምገባ ሁሉ እነ ኢብን ሀጀር አልአስቃላኒ ሌሎችም ታላላቅ ሙፈሲሮቻችሁ ገሃነም እንደሚገቡ ለ audience ኣችሁ አስተምሯቸው። እኔ by the way ደስተኛ ነኝ። አሁን በዚች ቪዲዮ ብቻ ሶስት ልጆች መጥተዋል ከእስልምና፣ ሶስት ልጆች የሚከታተሉ አሉ። በጣም ማለት ነው። ማንኛው ነው እየዋሻ ያለው የሚለውን ደስተኛ ነኝ እኔ።
ምንም ነው ያልከው?
ያ አሁን ለማንኛውም ማንኛው ነው ውሸታም?
እርግጠኛ ነህ ከአሁን ከእስልምና ነው ያልከው?
አዎ።
እስቲ ያስገባቸው አሁን ደውለን
ያው ቃል አለን። ቃልም እኮ ከእስልምና የመጣ ነው። አሁን ቪዲዮውን ምረጥልኝ። ማንኛው ነው ትክክል?
እስቲ ከእስልምና ሄደውን አንድ ሰው ብቻ አስገባ እስቲ ከዚህ ውስጥ።
ያው ቃልም ስር እኮ ከእስልምና የመጣ ነው አልኩ። አሁን ቪዲዮ ላይ ብቻ ምረጥልኝ። ማንኛው ነው ትክክል? ገሃነም የሚገባው የትኛው ኡስታዝ ነው?
እሺ ጥያቄን ትፈቅድልኛለህ? ከዛ መልስልሃለሁ። በዚህ መስፈርት ካልሆነ ተው ይቅርብኝ።
ጥያቄን መልስ። የትኛው ኡስታዝ ነው እና ኢብን ሀጀር አልአስቃላኒ ገሃነም እንደሚገቡ እስቲ አንዴ ንገረንና audience ኣችሁን ምን አድርጓቸው መሰለ ተከታዮቻችሁን እነ ኢብን ሀጀር አልአስቃላኒ መሀይም ናቸው እንደፎ ይበልና ተናገር እስቲ። ምክንያቱም ነቢያችን ላይ እንዲህ ብለው ቀጥፈዋል በልና ተናገር። Go ahead። እኔ ላይ አንዲት ውሸት አትይዙም ብያችኋለሁ። እኮ ደጋግሜ ነግሬያችኋለሁ። እፎይ ይዋሻል፣ ዘበት ይዋሻል ብላችሁ ምላሽ ስትሰጡ የእናንተ ልጆች ማውጫነት እጠቀምበታለሁ።
ይሄ ሁሉ ሰው እኮ ያውቃል ማን እንደሚዋሽ።
እውነት ነው፣ ማን እንደሚዋሽ ያውቃሉ። ሶስት ኡስታዞችን አቀረብን። ሶስቱም ኡስታዞች አዳም ሶስት ኡስታዞች አቀርበናል። ታላቃችሁ ሙፈሲር ያስቀመጠበትን የኢብን ሀጀር አልአስቃላኒ ፈተል ባሪ ቀርቧል። አንደኛው ኡስታዝ እነኚህ በሙሉ ዋሽተዋል እኔን ጨምሮ ብሏል። እሱ ብቻ ትክክል እንደሆነ ተናግሯል። ስለዚህ እነኚህ ሁሉ ከኔ ጋር አብረው ገሃነም ይገባሉ ማለት ነው፣ እኔ ውሸታም ከሆንኩ።
ውሳኔ ያንተ ሲሆን ቀን
ምክንያቱም ነብዬ ደግሞ በእኔ ላይ የዋሸ ገሃነም ይገባል ብሏል። ሐዲሱን ክፈትለት ቡሃሪ 106 ላይ።
ይሄ ራሱ እናነበው አንዴ።
ቡሃሪ 106 ነው፣ አንዴ ክፈትልን።
ኧረ የተከፈተውን ራሱን እናነበው መጀመሪያውን።
አንብበው፣ ይኸው አንብበው፣ አንብበው፣ ይኸው አንብብ።
የአሁኑን ሐዲስ። እንደተና
ድምፅን ከፍ አድርገው አይሰማም። ጸሎት ነው እንዲያስከው። እኛ ክርስቲያኖች ነን፣ አንዋሽም። ስትዋሹ ደግሞ ትያዛላችሁ እንደዚህ።
ዋሽ የለም፣ ማንም የዋሽ የለም። እሺ አብሽር።
አብዱልሀፊዝ አሁን mic ያዝ። በቃ ኤፋት መቀጠል ትችላለህ። ኤፋት አሁን እዚህ ጋር ቁጭ ብሎ አብዱል ሀፊዝ ይዋሸናል። የሙስሊም ጭንቅላቶች ግን ምን አይነት ውሸታም እንደሆኑ ልብ በሉ። ምን ያህል ለአይምሯቸው እንደማይታመኑ እየዋሻውን ገነት ገባለሁ ብሎ ያምናል ማለት ነው። አሁን እንደዚህ ኡስታዞቻቸው አንደኛው ሌላ እያለ አንደኛው ሌላ እያለ ከዛ አብዱልሀፊዝ mic ያዝ እፎይ ነው ውሸታም የሚለውን ላለመንቀፍ ሲል ማንም አይዋሽም አንተ ነው ውሸታም ይለኛል። እሺ እኔ ውሸታም ልሁን። እኔ ውሸታም ከሆንኩኝ እነኛም ኡስታዞች እንደኔ ያሉት ውሸታም መሆን አለባቸው። ታላላቅ ሙፈሲሮች ውሸታም መሆን አለባቸው። By the way ይህንን ቁርአን ማስጥላለሁ ገና ይህንን ቁርአን አስጥላለሁ። እዚህ ላይም ተዘግቦልሃል።
አንተ ብቻ
ይህንን ቁርአንም ትጥለዋለህ ገና።
ውሸታማ አንተ
እንደገና ደግሞ እነኝንም አስጥልሃለሁ። ይህንኛውንም ቁርአን አስጥልሃለሁ። ተዘግቧል።
ያልወጣ ዜጋ።
Anyways mic ያዝ፣ በቃ mic ያዝ። ወይንም ከስሩን ይብቃ አይሻልም? ሙፈሲሮችን እንዳለ አስጥላለሁ፣ ቁርአንንም አስጥላለሁኝ። ምክንያቱም ልጁ ከቁርአን ጋር ነው የሚጋጨው፣ ከሙፈሲሮችም ጋር ነው የተጋጨው። ይዋሻሉ 100%። አልዋሽም ስላችሁ ውሸት ይመስሏችኋል አይደለ? አልዋሽም። አንድ መረጃ አምጡልኝ ብያለሁ። ደጋግሜ challenge ጠይቄያለሁ።
ስለ አምልኮ አውራ እስቲ አንድ ቀን ጀግና ሆነ ስለ አምልኮ አውራ ከመጽሐፍ ቅዱስ ከ Bible እውነት ከሆንክ።
ማይከስ በቃ ከስሩ እናዳምጥ።
እፎይ።
ተማር ከስር። ከድር እንኳን ደህና መጣ።
እንኳን ደህና ቆየህን። እንዴት ነህ?
ሁሉ ሰላም ይሰማል?
አሎ።
አይሰማም?
እኔ የምለው እፎይ፣ አንተ መጀመሪያ በምድርም ይሁን በሰማይ ትክክለኛ ሃይማኖት እስልምና ነው። እልቅ አላህ ወደ ጥሜቱ አላህ መጀመሪያ ከመሳደብ በፊት አንተም ያወቅከው ማሳወቅ።
ተረት ተረት በኋላ ትነግረኛለህ። Please, please, please ከድር ከድር፣ እሱን ተረት ተረት በኋላ ትነግረኛለህ። ይህንን ተረት ተረት የነገሩህ ኡስታዞች ራሳቸው ታማኝ አይደሉም እያልኩ ነው። ምክንያቱም ሙፈሲሮችን ገሃነም ይገባሉ እያለልህ ነው አንደኛው። ሌሎቹ ደግሞ አይ ነቢያችን እንደዛ አድርጓል ይላሉ። አንደኛው ግን ገሃነም ከሚገቡት አንዱ ናቸው ብሏቸዋል። የእነሱን አስተምሮ እስልምና ትክክል ነው ትክክል አይደለም አትበለኝ ገና። ስለዚህ ፍረድ። እኔ ጠማማ ነኝ እንበል አንተ ባልከው ላይ አዎ፣ በጥመም መንገድ ላይ ነኝ። የጠመምኩ ምን ብዬ ሐሰት እየተናገርኩ ነው አይደለም? ሐሰትን የተናገርኩት ደግሞ ምንድን ነው? ነብዩ እንደዚህ ያደረገ ብዬ በመናገሬ ልጁ እንዳለው መሰረት ሐሰተኛ ነህ ብሎኛል። መልካም ልሆን። ስለዚህ ኡስታዞችህ ከኔ ጋር የሚስማሙት ሙፈሲሮችህ እንዳለ ጠማማና ገሃነም የሚገቡ ይሆናሉ አብረውኝ ማለት ነው። እንደ እስልምና አስተሳሰብ ትስማማለህ?
መጀመሪያ አንተ የሰው ሃይማኖት ከመሳደብ ክርስትና ይሄ ነው መረጃ ካለ ማስረዳት።
ከስር ሆነ ተማረ። የምን ስድብ ነው የምታወራው? ጥያቄ ነው የጠየቅንህ።
እስቲ እኔ አስተምረኝ እስቲ ክርስትና ሁሉም አስተምረኝ እስቲ ሁሉም።
ቅድሚያ የትኛውን ማንኛው ነው ትክክል? የትኛውን ንገረን። ገሃነም የሚገባው ማንኛው ነው?
እኔ ብዙም አላውቅም። እሱ አስተምረኝ፣ ክርስትና አስተምረኝ፣ ችግር የለም። እሱም ብዙም አላውቅም።
Follow አድርገን ትማራለህ። ጥያቄ ካለ follow አድርገንና ጠይቀናለህ። አሁን topic ኡ ላይ አሁን ኡስታዞቻችሁን ታደጓቸው። ገሃነም የሚገባው የትኛው ኡስታዝ ነው? የትኛው ኡስታዝ ነው ገነት የሚገባው? ለዩ።
Hello፣ ተረኛ ነኝ።
አዎ፣ ፋዲል ትንሽ ከፍ አድርግ ድምፅህ።
ይሰማል?
ትንሽ ከፍ አድርገው፣ አትሰማም።
እሺ፣ አሁን ተራ የደረሰኝ መሰለኝ።
Earphone አድርገሃል? አትሰማም። በጣም ሩቅ ነው ድምፅህ።
አዎ፣ ይኸው አሁን ይሰማል።
ከቻልክ earphone ኑን አውልቀው።
እሺ፣ አውረድኩት፣ አውርጄዋለሁ።
ከስር ይሰማል?
አይሰማም። በጣም ርቋል ድምፁ።
አውርጄዋለሁ።
ድምፅ በጣም ሩቅ ነው። እንዴት ነው?
አይሰማም?
በጣም ሩቅ ነው ድምፅ። ውጣና ወይም ግባ። እስልምና ያለ ውሸት አሳን ከውሃ ውስጥ አውጥቶ ማኖር ማለት ነው። ለአንድ ዓመት ያህል አሳን በቤታችሁ ውስጥ ተቀመጪ እንደማለት ያህል ቁጠሩት። እስልምናን ያለ ሐሰት፣ ሰባኪዎቻቸውን ያለ ውሸት፣ ሰባኪዎቻቸውን ያለ ማጭበርበር፣ በአረብኛ ውስጥ ካልተደበቁ፣ ካልዋሹ፣ ሴፍ ካልያዙ እስልምና አንድ ቀን ውሎ አያድርም። ዛኪር ተመለስ። ዛኪር።
አይ።
በኪር ቆይ ትቀጥላለህ። ዛኪር ተመለስ። አንድ mute ነህ፣ ተመለስ። ሁለት አሊያም አስወጣለሁ። ዛኪር፣ ዛኪር ይሰማል? Okay።
ይሰማኛል፣ ይሰማኛል። እፎይ።
እንኳን ደህና መጣ።
አይሰማክም?
ይሰማል አሁን።
እንኳን ደህና ቆየህ። ሰላም ነው?
ይመስገነው። Okay፣ ከየትኞቹ ኡስታዝ ጋር ነው የምትስማማው?
ዛሬ አጀንዳው እሱ ብቻ ነው እንዴ? ሌላ ትምህርት የለም?
የለኝም። ምክንያቱም እፎይ ቀጣፊ ነው ይገደል እየተባልኩ ስለሆነ እንዳስተካከል አስተምሮቴን እንዳስተካከል፣ ቀጥፌም ከሆነ እንዳስተካከል ምረጡ። ኡስታዛችሁ የትኛው ኡስታዝ ነው በነብያችሁ ላይ እየቀጠፈ ያለው? የትኛው ኡስታዝ ነው ደግሞ በነብያችሁ ላይ ትክክል የሚናገረው?
እና የቀጠፈው ኡስታዝ ይሄ ነው ወይም ደግሞ ያ ነው ለማለት ለመወሰን ይቸግረኛል። ምክንያቱም እኔ እንደነሱ ምሁር አይደለሁም። አንደኛ መጽሐፉንም አይቼው በራሴ ነው መወሰን የምችለው እንጂ ድምፅ አይቼ ወይ ደግሞ ድምፅ record ሰምቼ የምወስነው ነገር አይደለም ይሄ።
ስለዚህ ኡስታዞችን እንትን ለማለት ድፍረቱ የለም ማለት ነው። ምክንያቱም ኡስታዞች ተቃራኒ ነገር ነው የተናገሩት። አንደኛው ኡስታዝ ለብቻው ይቆማል። ሁለት ኡስታዞች የተናገሩት አለ፣ ሙፈሲሮቻችሁ የተናገሩት አለ።
ድፍረቱ ሳይሆን
እኔ ደግሞ ከነኚህ ኡስታዞች እና ከሙፈሲሮቻችሁ ጋር ተመሳሳይ ተናግሬ ያለው። ይሄንኛው ኡስታዝ ደግሞ እፎይ ከሚዋሽበት ነቢያችን ላይ ከሚቀጥፍበት ብሎ ያመጣውና እኔን ውሸታም አድርጎ የሳለበት ነው። እኔ ውሸታም ከሆንኩኝ እነኚህ ኡስታዞች ውሸታም ይሆናሉ፣ ሙፈሲሮቻችሁም ውሸታም ይሆናሉ። በነቢያችሁ ላይ ደግሞ የሚዋሽ ነቢያችሁ እንደተናገረ ገሃነም ይገባል። ስለዚህ እነኚህ ኡስታዞች ውሸታም ተሆኑ ገሃነም ገቡ ናቸው። ሙፈሲራችሁ ኢብን ሀጀር አልአስቀላኒ የምትወዱት ሙፈሲር ገሃነም እንደ በቆሎ እሸት እየተጠበሰ ነው። በከሪ እንኳን ደህና መጣ። እሺ ዛኪር ምትለው አለ? ምርጫ አለ?
አይደለም እንደ